የብልጽግና ፓርቲ ፕሬዚዳንትና ምክትል ፕሬዚዳንቶች ምርጫ እንዲሁም ዛሬ እየተካሄደ ያለው የፓርቲው ስራ አስፈጻሚዎችና የማዕከላዊ ኮሚቴ አባላት ምርጫ ዴሞክራሲያዊና አሳታፊ መሆኑን የጉባኤው ተሳታፊዎች ተናገሩ። ምርጫዎቹ ብዝሃነትን መሰረት ያደረጉ መሆናቸውንም ገልጸዋል።
ምርጫው የነበረው ግልጽ፣ ፍትሐዊ፣ ዲሞክራሲያዊ፣ ሁሉም የተሳተፈበት ያመነበት እንዲመረጥ ነው የተደረገው። ስለዚህ ሂደቱ ሁሉም ሰው ጥቆማ እንዲጠቁም እድል ተሰጥቶታል። ፕሬዚዳንቴ የፓርቲ ፕሬዚዳንት እከሌ ቢሆን ብሎ ያመነበትን እንዲጠቆም እድል ተሰጥቷል። ምክትል ፕሬዚዳንቶች ደግሞ እነማን ቢሆኑ ይሻላል የሚለውንም ጭምር እድል ተሰጥቶ ጠቁሟል። ከምንም በላይ አሁን ኢትዮጵያን የሚያሻግር፣ ኢትዮጵያን የሚያበለጽግ፣ የሚመራ ታማኝ የሆነ አካል ካሉት ብቁ አመራሮቻችን ወደፊት መምጣት ስላለባቸው በትክክል መስፈርቱን የሚያሟሉ አካላቶች በመስፈርቱ መሰረት ተመርጠዋል።
ምርጫው በጣም አሳታፊ ነው። ሁሉንም አካባቢዎች ተሳታፊ ለማድረግ ጥረት እየተደረገ ነው። ሰው ያመነበትን ሰው ጥቆማ ይሰጣል። በድጋፍ ያገኘ ለውድድር ይቀርባል። አብላጫ ድምፅ ያገኘ ደግሞ በውድድሩ መሰረት አሸናፊ ሆኖ ይሄዳል ማለት። ስለዚህ በግልጽ ነው ምርጫ እየተካሄደ ያለው። አሳታፊ ነው፣ ዴሞክራሲያዊ ነው።
ፓርቲያችን በብዛት ያስቀመጣቸው ጎሎች አሉ። በኢኮኖሚ፣ በማህበራዊና በፖለቲካዊ ጉዳዮች ላይ ሊያሳካቸው የሚፈልጋቸው ነገሮች አሉ። በፈተና ሳንበገር ፈተናዎችን ወደ ድል እየቀየርን ኢትዮጵያን ወደ ከፍታ ማማ መውሰድ ስለሆነ ይሄንን ማሳካት የሚችሉ ብቃት ያላቸው አመራሮች ተመርጠዋል። የፓርቲ ፕሬዝዳንቱም ምክትል ፕሬዝዳንቶችም ከዚህ በፊት እንደው በውክልና ምናልባትም ተዋጽኦ መሰረት ያደረገ ምርጫ አይነት ሳይሆን በብቃታቸው ብቻ መሰረት እንዲመረጡ ተደርጓል። ይሄ አንድ ልዩ ነገር ነው።
በሚቀጥሉት 2ና 3 ዓመታት ፓርቲውን የሚመሩ ሰዎች ቢያንስ የኢትዮጵያዊነት አስተሳሰብ ላይ ሁሉንም ኢትዮጵያን በኩል የመመልከት፣ የሁሉም የኢትዮጵያን የኢኮኖሚ ተጠቃሚነት እንዲረጋገጥ የሚያደርግ፣ የሕዝቦችን እኩልነት ከግምት የሚያስገቡ እና እንዲህ አይነት ስብዕና ያላቸው ሰዎች የሚመረጡበትና ሲመረጡ ይሄ ከግምት የሚገባበት ሆኗል። የትምህርት ዝግጅት ከግምት ገብቷል። እንዲሁም ብዝሃነት፣ ይሄ ሀገር ደግሞ የብዝሃነት ሀገር ነው። ብዙ መልኮች፣ ብዙ ብሔር ብሔረሰቦች፣ ብዙ ሃይማኖት ደግሞ ያለባት ሀገር ነችና እሱንም ከግምት የሚያስገባ፣ በየተመደቡበት መስክ ውጤታማ የሆኑ አመራሮች እንዲሆኑ ከግምት ገብቷል።
ከዚህ ቀደም ያው በድምፅ ብልጫ የሚወሰድበት ሂደት ያው ቀድሞ የተመረጠ አካል ዝም ብሎ by default የሚወሰድበት ሂደት ነበር የነበረው። አሁን ግን ብዝሃነትን ማዕከል አድርጎ ሁሉም ብሔር ብሔረሰቦች በዚህ ኮሚቴ፣ ማዕከላዊ ኮሚቴ ተሳታፊ እንዲሆኑ የተደረገበት ሂደት በጣም ጥሩ ነው ብዬ ነው ማስበው።
ሁሉም ብሔር፣ ሁሉም ብሔረሰብ፣ ሁሉም አሰፋፈር፣ ሁሉም መንደር፣ ሁሉም አካባቢ በስነ ስርዓቱ እንዲሳተፍ እድል የተሰጣበትና ከዚህ በፊት ይካሄድበት የነበረው እድል ለማን ይሰጣል የሚባለው ነገር ተትቶ መድረኩን የሚመሩ ሰዎች፣ ጉባኤተኞች በድምፅ የሚሳተፉ እድል እያገኙ ማንንም መጠቆም የቻሉበት በታሪክ ምናልባትም ለሀገርም ለሌሎች የፖለቲካ ፓርቲዎችም ምሳሌ መሆን የሚችል አይነት ምርጫ እያካሄድን ነው ብዬ ነው ማስበው።
የብልጽግና ፓርቲ ጉባኤ ዛሬ ሶስተኛ ቀኑ ይዟል። ይህም በተመለከተና ሌሎች ጉዳዮች ላይ መረጃ ሊያደርሰን ባልደረባችን አስማማው አየነው በቀጥታ መስመር ይገኛል። ጉባኤው ከሚካሄድበት ቦታ አስማማው፣ እንዴት ውለሃል? እስኪ ዛሬ ብልጽግና ፓርቲ ጉባኤውን እያካሄደ ነው፣ ሶስተኛ ቀን ላይ ነው። በዛሬ ውሎ ምን ጉዳዮች ላይ ተወያየ? የማዕከላዊና ስራ አስፈጻሚ ኮሚቴ አባላት ምርጫ ሂደት ምን ይመስላል የሚሉት እንመልከት።
አመሰግናለሁ አንተነህ። የብልጽግና ፓርቲ የሚያደረገው የመጀመሪያው ጉባኤ ዛሬ እንዳልከው ሶስተኛ ቀኑ ወይም የመጨረሻው ቀን ውሎ ላይ ነው የሚገኘው። ካላለፉት 3 ቀናት በተለያዩ ጉዳዮች ላይ ፓርቲው ሲመክር እንደቆየ ይታወቃል። በትላንትናው ዕለት በዋናነት የፓርቲውን ለቀጣዮች 2 ዓመት ከ6 ወር አካባቢ የሚመሩትን ፕሬዚዳንቱንና ሁለት ምክትል ፕሬዚዳንቶችን መምረጡ ይታወሳል። ከዛ ባለፈም በቀኑ በነበረው ውሎም የመተዳደሪያ ደንቦችን እንዲሁም መመሪያዎች ላይ ውይይት አድርጎ ፓርቲው ማጽደቁም በትላንትናው ዕለት መገለጹ ይታወቃል። የዛሬ በዋናነት ትኩረት ያደረገው የብልጽግና ፓርቲ በሶስተኛው ቀን ውሎ እየተደረገ ያለው የማዕከላዊ ኮሚቴ አባላትን መምረጥ ሂደት ላይ ነው የሚገኘው። በዋናነት የመምረጡ መጨረሻ ላይ የሚካሄዱ ነው። አሁን የመጀመሪያው የጥቆማ ሂደት ላይ ነው የሚገኘው ማለት ነው። በአጠቃላይ 250 ሰዎች በብልጽግና ፓርቲን በማዕከላዊ ኮሚቴነት እንዲመሩ በአሁኑ ወቅት ጥቆማ እየተሰጠ ነው የሚገኘው። ከ250 ሰዎች መካከል ደግሞ 225ቶቹ የብልጽግና ፓርቲ ማዕከላዊ ኮሚቴ ሁነው ይመረጣሉ ማለት ነው። ትናንትና ሶስት ፕሬዚዳንቱና ሁለት ምክትል ፕሬዚዳንቶችን ስለተመረጡ 222 ሰዎች በዛሬው ዕለት የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ሆነው ይሰየማሉ በምርጫ ማለት ነው። ከዛ ሂደት እንደተጠናቀቀ ደግሞ ከዚሁ ካለው ከ225 የብልጽግና ፓርቲ ማዕከላዊ ኮሚቴ መካከል የስራ አስፈጻሚ አባላትም ይመረጣሉ ተብሎ ይጠበቃል። ስለዚህ በዋናነት የዛሬው ውሎ የሚያተኩረው እነዚህ ሂደቶች ላይ ነው። እነዚህ የምርጫ ሂደቱ መሰረት ያደረጋቸውን ጉዳዮች ስንመለከት ግን የዋናነት የመተዳደሪያ ደንቡ ትላንትና የጸደቀው የተሻሻሉ አካሄዶችና የሂደት መንገዶችን የሚከተል ስለሆነ ያንን መሰረት ያደረገ ነው። ትላንትና በዚህ ያሉ 1600 የብልጽግና ፓርቲ አባላት ያጸደቁት የመተዳደሪያ ደንቡን ከዛም መመሪያዎችን መሰረት ባደረገ መልኩ ነው አሁን ጥቆማዎችና ምርጫዎች እየተካሄዱ የሚገኙት ማለት ነው። ትናንትና የተካሄደውም የፕሬዚዳንትና ሁለቱ ምክትል ፕሬዚዳንቶች ምርጫም የመተዳደሪያ ደንቡን መሰረት ያደረገ ነው ማለት እንችላለን። መተዳደሪያ ደንቡ ምንድን ነው የተለየ ነገር ይዞ የመጣው የሚለውን ስንመለከት ሁለት ነገሮችን ማንሳት እንችላለን። የመጀመሪያው ጉዳይ በትላንትናው ዕለት የብልጽግና ፓርቲ ሁለት ምክትል ፕሬዚዳንቶችን መርጧል። ሁለት ምክትል ፕሬዚዳንቶች ከዚህ በፊት በነበረው አሰራር መሰረት ፕሬዚዳንትና ምክትል ፕሬዚዳንቶችን ነበር የመረጠው። ባለፉት ጊዜያቶች በነበረውም ከዛ በነበሩት ሂደቶችም የፓርቲ ሊቀመንበርና ምክትል ሊቀመንበር በሚል የሚመረጥበት አካሄድ እንደነበረ ይታወቃል። በኢትዮጵያ ፖለቲካ ውስጥ ያን በቀየረ መልኩ የብልጽግና ፓርቲ ለመጀመሪያ ጊዜ በሁለት ፕሬዚዳንቶች ፓርቲው እንዲመራ ያደረገበት ሁነትን መመልከት እንችላለን። እሱ ብቻ ሳይሆን እነዚህ የተመረጡበትን መንገድ በራሱ አዲስ አይነት መንገድ ነው። ከዚህ በፊት የማዕከላዊ ኮሚቴና ስራ አስፈጻሚ ከተመረጠ በኋላ ፕሬዚዳንትና ምክትል ፕሬዚዳንቶች ከዛ ውስጥ የሚመረጡበት አካሄድ ነበር ሲተገበር የነበረው። በብልጽግና ፓርቲም ከዛ በፊት በነበረው ብልጽግና ፓርቲ ከመዋሃዱ በፊት በነበረው በኢህአዴግ ፓርቲ ውስጥም የነበራቸው አሰራር ያ ነበረ። ነገር ግን አሁን የብልጽግና ፓርቲ በአዲሱ መተዳደሪያ ደንብ የፓርቲው ፕሬዚዳንትና ምክትል ፕሬዚዳንቶች ከሚመረጡት ማዕከላዊ ኮሚቴ ውስጥ አባላት ብቻ ሳይሆን አጠቃላይ ከጉባኤው እንዲመረጡ ያደረገበት አሰራርም አዲስ ጅምር ነው ማለት እንችላለን። በአዲስ መልኩ በዚህ በመተዳደሪያ ደንቡ ተሻሽሎ የመጣ ነው ማለት እንችላለን። ስለዚህ ትላንትና የፓርቲው ፕሬዚዳንት ሆነው የተመረጡት ዶክተር አብይ አህመድ እንዲሁም የፓርቲው ምክትል ፕሬዚዳንት ሆነው የተመረጡት አቶ ደመቀ መኮንንና አቶ አደም ፋራህ በዚህ አይነት አሰራር ለመጀመሪያ ጊዜ በጉባኤው አባላት የተመረጡበት ነው ማለት እንችላለን። በሌላ በኩል ሌላ የተለየ በመተዳደሪያ ደንቡ ውስጥ የነበረው ሁኔታም ስንመለከት በማዕከላዊ ኮሚቴነት የሚመረጡ አባላት ከዚህ በፊት ይሰየሙ የነበረው በየፓርቲዎቹ በያሉባቸው አካባቢዎች ላይ ያሉትን አቅርበው ከዛ ውስጥ ምርጫዎች የሚካሄዱበት አሰራር ነበር የነበረው። አሁን ግን 225 የማዕከላዊ ኮሚቴ አባላት የሚመረጡት በጉባኤው ሁሉም ከጉባኤው ተሳታፊዎች ስማቸው እየጠቀሱ በእነሱ እንዲመሩ ተደርጓል። ይህ ደግሞ በአንድ አካባቢ ብቻ የታጠረ የነበረውን የአመራረጥ ወይም የጥቆማ ስርዓትን ሁሉም አካላት ከተለያዩ ቦታ ያሉ ሰዎች እንዲጠቁሙ አድርጓል። ለአብነት ለማንሳት ያክል ለምሳሌ አንድ ከአማራ ብልጽግና ያለ ሰው ሲመረጥ ወይም ጥቆማ ሲቀርብ አማራ ብልጽግና ውስጥ ያለ ሰው ብቻ ሳይሆን የሚጠቁመው ከኦሮሚያ ብልጽግና ወይም ከደቡብ ብልጽግና ያሉ እዚህ ተወካዮችም ሊመርጡ የሚችሉበት ሁኔታን ፈጥሯል ማለት ነው። ይህ በዋናነት በሁሉም ኢትዮጵያውያን የሚወከሉበት፣ ሁሉም ኢትዮጵያውያን የሚሳተፉበት፣ በየአካባቢዎች የተወሰነ ሳይሆን ሁሉም አንድ ኢትዮጵያን ለማገልገል የሚያስችል አሰራርን ለመዘርጋት ጅምር ተደርጎ ሊወሰድ የሚችል ነው። እነዚህ ማዕከላዊ ኮሚቴ አባላት የተመረጡበት መንገድ በተለያዩ መስፈርቶች ተቀምጧል። በተለይ በብዝሃነት ውስጥ የሚያምን፣ ሁሉም ኢትዮጵያውያንን በአንድነት ማገልገልን ታሳቢ ያደረገ፣ እንዲሁም አቅምና ለቦታው ብቁ የመሆን ጉዳዮች እንደ መስፈርት መቀመጣቸውንም ከደቂቃዎች በፊት የብልጽግና ፓርቲ የውጭ ግንኙነት ኃላፊው ዶክተር ቢቂላ በሰጡት መግለጫ ላይ ገልጸዋል። በአጠቃላይ በትናንትናው ዕለት ፕሬዚዳንትና ምክትል ፕሬዚዳንቶችን የመረጠው የብልጽግና ፓርቲ በዛሬው ዕለት ደግሞ ለቀጣዮች 2 ዓመታትና ከ6 ወር አካባቢ ፓርቲውን የሚያገለግሉትን የማዕከላዊ ኮሚቴ አባላትና የስራ አስፈጻሚ አባላትን ምርጫ በማድረግ የዛ ጉባኤውን የሚያጠናቅቅ ይሆናል ተብሎ ይጠበቃል። እንግዲህ በኋላ ላይ በአሁኑ ወቅት ጥቆማው እየተካሄደ ነው የሚገኘው። ከደቂቃዎች በኋላ የጥቆማ የመምረጥ የማዕከላዊ ኮሚቴዎች የመጠቆም ሁኔታዎች ይጠናቀቃሉ። ከሰዓት በኋላ ባለው ሂደት ደግሞ ወደ ምርጫ ተገብቶ 225 የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ይታወቃሉ። ከዛም እሱን ተከትሎ ደግሞ የስራ አስፈጻሚ አባላትም የሚታወቅ ይሆናል። ያን ደግሞ ለተመልካቾቻችን ትላንትና የፕሬዚዳንትና ምክትል ፕሬዚዳንቶችን ምርጫ ሂደት እንዳስመለከትን ሁሉ ያሉ ሀሳቦችን ወደ ኋላ ላይ ለተመልካቾች የምናደርስ ይሆናል።
አስማማው አየነው ላደረስከን መረጃ በጣም አመሰግናለሁ።